Good news አለኝ፣ መልካም ዜና አለኝ። ደስ ብሎኛል። ደስ ይበላችሁ። ዣላባስ ደስ ብሎኛል። ደስ ደስ ብሎኛል። Good news አለኝ ዛሬ መልካም ወጣት ለመጨረስ ሮብ ነው፣ 2 ቀን የቀረኝ። ዛሬ ደስ ብሎኛል። አንጀቴ ቅቤ ጠጥቷል። አምላኬን አመስግኛለሁ። ኦ እኔ ማነኝ? ቤቴስ ምንድን ነው? ጌታዬ አመሰግናለሁ። ለእኔ የሰጠውን እድል እግዚአብሔር ያደረገልኝን ቸርነት እና በጎነት አምላክነቱን አመሰግናለሁ። ደስ ብሎኛል። ደስ ያለው ሰው ደስታዬን እንዲካፈልልኝ ይህን መልእክቴን በዓለም ሁሉ ዙሪያ ላሉ ወንጌልን ለሚወዱ፣ በወንጌል ዋጋ ለከፈሉ፣ ለታረዙ፣ ለተራቡ፣ ለተጠሙ፣ ከቤት ለተሰደዱ፣ በዱር በገደል ዋጋ ለከፈሉ በወንጌል የዛሬው መልእክቴ ለነሱ እንዲሆንልኝ እንኳን ደስ አላችሁ። በጣም ደስ ብሎኛል። አገልጋዮች የሆናችሁ መጋቢዎች፣ እናቶች፣ አባቶች፣ ፓስተሮች በጣም ነው ደስ ያለኝ። እግዚአብሔርን የማመሰግንበት ምክንያት እግዚአብሔር ሰጥቶኛል። ዛሬ 1374 ሰዎች ጌታ ኢየሱስን እንደ ግል አዳኛቸው አድርገው ተቀብለዋል። እጅግ ነው ደስ ያለኝ። 1374። በቀደም ከአምስተኛ ዙር የመጨረሻ ቀን 20 ሰዎች ጌታን ተቀብለዋል። አንድ ላይ 1394 ሰዎች ኢየሱስ ክርስቶስን የሕይወታቸው አዳኝ አድርገው ተቀብለዋል። ከኔ ጋር ጸሎት ጸልየዋል። እጆቻቸውን አንስተዋል ወደ ላይ፣ ሕይወታቸው ለኢየሱስ ሰጥተዋል። ከዚህ በላይ ምን ደስታ አለ? ከዚህ በላይ ምን ደስታ አለ? እግዚአብሔርን እጅግ አድርጌ አመሰግናለሁ። ደግሞ ገና ነገ ከነገ ወዲያ ወደፊት ደግሞ በሚቀጥሉ ጊዜያቶች ደግሞ በአንድ ቀን ፕሮግራም እግዚአብሔር በሺዎች ሰዎችን ይሰጠናል። ደስ ብሎኛል። ደስ ያለው ሰው እስቲ like እያደረገ share እያደረገ ብዙ ሰው ጋር ይሄ መልእክቴ እንዲደርስልኝ እግዚአብሔር አስደስቶኛል። ጌታ እጅግ ነው ያስደስተኝ። አሁን የምሳ እረፍት ላይ ነው ያለነው። ማታ እስኪደርስ ድረስ ራሱ በቃ ደስታዬን መደበቅ አልቻልኩም። ይህ እንዳይሆን፣ ብዙዎች ወደ እግዚአብሔር መንግስት እንዳይጨመሩ፣ የሞተላቸውን፣ የሚወዳቸውን፣ የሚራራላቸውን፣ እውነተኛውን የሆነውን አባታቸውን እንደ ግል አዳኛቸው አድርገው እንዳይቀበሉ ከውስጥ እስከ ውጭ፣ ከቅርብ እስከ ሩቅ በሁሉ አቅጣጫ ሰይጣን በዚህ ዓመት ውጊያውን ቢያጠናክርም እግዚአብሔር ግን የድል አምላክ ስለሆነ፣ እግዚአብሔር የበረከት አምላክ ስለሆነ፣ እግዚአብሔር የማያሳፍር አምላክ ስለሆነ በድል ላይ ድል ሰጥቶናል። እስካሁን ባለው አገልግሎቴ እስከ ዛሬ ድረስ በነበረኝ የባለፉት 7 የአገልግሎት ዓመታት በአንድ ቀን 1374 ሰው ጌታን ተቀብሎ አያውቅም። ይሄ ለሁላችሁም ታላቅ ደስታ እንደሚሆን እርግጠኛ ነኝ። መጽሐፍ ቅዱስ በሉቃስ ወንጌል 15 ላይ በአንድ ሰው ንስሐ መግባት በሰማይ ታላቅ ደስታ ይሆናል ይላል። በመላእክት ዘንድ ታላቅ ደስታ ይሆናል። በአንድ ሰው በእነዚህ 1374 ከባለፈዎቹ በመጨረሻ ቀን ላይ ጌታን ከተቀበሉት 20 ጋር 1394 ሰዎች የተነሳ በሰማይ ታላቅ ደስታ እግዚአብሔርን አመሰግነዋለሁ። ከመጀመሪያ ቀን ጀምሮ እስከዚህ ቀን ድረስ ጠብቆ ተንከባክቦ ከክፉ ከልሎ ከማናቸውም አይነት ጥፋት እግዚአብሔር ሰውሮን በክርስቶስ ሰዎች ሲያርፉ እንደማየት ያለ ደስታ የት አለ? ወዳችኋለሁ። ደስ ብሎኛል። ስለ እናንተ ጌታን አመሰግናለሁ። ዛሬ ጌታን ስለተቀበላችሁት ወዳችኋለሁ። ማታ ምሽት 3 ሰዓት ላይ እንገናኛለን። እስከዛው ድረስ ይህን ደስታ እያጣጣማችሁ share እያደረጋችሁ ቆዩኝ። Share አድርጉልኝ፣ ይሄ ብዙዎች ጋር እንዲደርስ። ወዳችኋለሁ። ሻሎም።